ሀይሚዬ እኮ ዝም ብላ የምትስቀው በአባቷ በጋሽዬ ወታ ነው። እንግዲህ ጋሽዬ ሳቂተኛ ተጫዋች የሚባል አይነት ሰው ነው እና ብሩኬም ደግሞ ይሄ ታይቶት ነው መሰል አላቅም። ቡራ ምን አይነት ሚስት ነው የምታገባ ሲባል ዝም ብላ የምትስቅ የምትሽኮረመም ብሎ የመለሰው መልስ ትዝ ይላችኋል። አይ ቡራ ታይቶት ነው መሰለኝ። ቤተሰብዬ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እንግዲህ ጨቤ አንድ ቪዲዮ ለቃ ነበር። ይሄ ቪዲዮ እንግዲህ ከዚህ ቪዲዮ ላይ ነው ብሩኬ ፎቶ ተነስቶ ተፖስቶ የነበረ ምንም በሌለበት እሱ ስራ ነው። ከዚህ ጋር ግን ሲብጠለጠል ዋለ፣ ትናንት ሲሰደብ ዋለ እና ይሄ ነው እንግዲህ ቪዲዮ። ሁሉም ስራ ላይ ነው፣ ዋዜማ ነው፣ ለራስ ለራሱ እየተዋከበ ነው እና ያው እማማ ጨቤ እንግዲህ ሰብሰብ አድርጋችኋለች። ዛሬ በጣም ተመርቃለች። ምናልባት መሰላችሁ ቤተሰብ ስራ ልትሰሪ ነው የሄድሽው እንጂ ዩቲዩብ ልትሰሪ አይደለም፣ ወደ ስራ ግቢ እያሏት ነበርና እንዴ ተው እንጂ ትመረቅ። በትላልቅ ሰዎች መመረቅ እኮ መታደል ነው። የምር ምርቃት አስፈላጊ ስለሆነ በደንብ ነው የመረቋት ማለት ነው። ጋሽዬ ጋሽዬ ሁለት ጋሽዬ ማለት ነው። ነፂንም አይታችኋታል። የዋዜማው ቀን ቆንጅዬ ነበረች። ትናንትም በጣም ነው የምታምረው። እንግዲህ ነፂ ጸይም ነች፣ የጸይም ወለላ ነች። ከዛ ማለት ከከለሯ ሌላ አታመጣ። ምን ሆነች ምን ሆነች ሲሏት ነበረ። ምን ሆነች? ምንም አልሆነችም እኮ ቆንጅዬ ነች። እና ሌላ ደግሞ የሰማሁት ነገር ሰርግና ምላሽ በአንድ ቀን ነው ወይ እያሉ ነበር በቲክቶክ ማለት ነው። ምን ማለት ነው? እንዴት ምን አይተው ነው እንደዚያ ያሉት? እኔ ያየሁት የተለየ ነገር አላየውም። እና ምላሽ እኮ በአንድ ቀን አይደለም። እንዴት ነው በሰርጉ ምላሽ አለ እንዴ? እንዴት ሊሆን ይችላል? እንደዛማ አይደለም። እኔ ምን አይተው እንደዛ እንዳሉ አልገባኝም። ግን እና ጋሽዬ የሀይሚ አባት፣ የአብርሽ አባት፣ የኤልዶ አባት አለ። ኤፋስ ድንቡሽዬ፣ የቤዛ ሸበላ ኤፋስ ጋሽዬ። እና እንግዲህ ጋሽዬ ራሱ ከልቡ ነበር ሲመርቃት የነበረው። እናንተ ይሄ ከውስጥ የመነጨ ስሜት የለም እንደዚ አይነት ነገር ነበር ሲመርቃት የነበር። አሜን አሜን፣ ለእኛ ምርቃቱ ይድረሰን ጋሽዬ። አሁን እንግዲህ ዋናው ጥያቄ የሚያስነሳው ነገር ምንድን ነው? ላወራላችሁ ነው። የነፂ ሰርግ ተሰረገ፣ ተበላ፣ ተጠጣ፣ ሰውም ተደሰተ። በጣም ደስ የሚል ጊዜ ነበር ትናንት ቡታጅራ ላይ። ነገር ግን አሁንም የሁለቱ ልጆች ጥያቄ አልተመለሰም። አላቅም በእርግጥ ወይ በለምለም ወይም ደግሞ በነፂ ዩቲዩብ ላይ አንድ ቪዲዮ ሊለቀቅ ይችላል። ዝም ብሎ የሚተውት አይመስለኝም፣ ይለቃሉ ብዬ አስባለሁ። እና ምንድነው አሁን ሁሉም ሰው ሀይሚና ሩታ የሌሉበት ሰርግ ምናምን እያለ ነበርና፣ አዎ ሀይሚ የለችም፣ ሩታም የለችም። እንግዲህ ከነሙቢ አጠገብ ያለችው ሩታ ናት ወይ ምናምን እየተባለም ነበረ። ግማሹ ነው ይላል ነች ይላል፣ ግማሹ ደግሞ አይደለችም ይላል። እና የእኔ ውድ ቤተሰቦች ደግሞ የነገራችሁኝ ነገር አለ። አሁን አንደኛዋ ቤተሰቤ ምንድን ነው ያለችው? እንደ ባህላችን ወግ መሰረት ምላሽ መመለስ አለባችሁ አብርሽና ሩታ ብለሽኛልና ማለት እንደዛ ከሆነ እሺ የኤፍሬም ሚስት አይደለችም ለካ ፍቅረኛ ከዛ ምን ታደርጋለች? አንድ አይነት አይደሉም፣ ይለያያል። አሁን ለምሳሌ አብርሽና ሩታ የኤፍሬም ጓደኛ ፍቅረኛም ገና ናቸው አይደል? አልተጋቡም አይደለ? ስለዚህ እንዴት እሷ ከዛ ሄደች? እና ከዚህ ጋር ተምታትቶብኝ ነውና በዚህ ምክንያት ነው ብላችሁኛል ማለት ነው። በዛ ምክንያት ከሆነ ችግር የለውም። ያው ሰው ያሰበው ሌላ ነገር ነው። አሁን አብርሽ በጣም እየተሰደበ ነው። ለምን እንዴት ሩታን ጥሎ ይሄዳል? እንዴትስ ተዋጠለት? እንዴት ከፍቅር ፊት ለፊት ቁጭ ብሎ ይበላል? እያሉት ነበር። እና ይህ አጋጣሚ ነው። ይሄ ምን ይደረግ፣ የወንበር አጋጣሚ ነው እንግዲህ ፊቴ ላይ ተነሽ አይላትም እኮ አቤት! እንደው ሰው ግን ማገናኘት ሲወድ አይ እኔ አላቅም። ሩታ በዚህ ምክንያት ከሆነ ያልሄደችው ጥሩ ነው። ነገር ግን እንደዛ ከዳኒ ጋር ተጣልተው ምናምን ምናምን ከሆነ ይደብራል። እና ቅመምዬ ደግሞ ለምንድን ነው ስል ምናልባት የተንቢ ባለፈው በተናገረቻት አኩርፋ እንደሆነ ብለሽኛል እና ውዴ፣ አይ እንደዛ እንኳን አይመስለኝም። ሀይሚዬ እኮ የቂም ሰው አይደለችም። ሁሉ ሄደዋል እኮ እነ ጋሽዬም አሉ እነ አብርሃምም አሉ። ከዛ ያልተሰበሰበ የለም። በዚህ ምክንያት ሀይሚዬ አትቀርም። እንግዲህ ካሜራ ውስጥ ስላልገባች ነው ብዬ አስባለሁ። አይ እርግጠኛ ነኝ ሀይሚ፣ እኔ የሩታን እርግጠኛ ላልሆን እችላለሁ። የሀይሚ ግን በእርግጠኝነት ትኖራለች። ምናልባት በቃ ካሜራ ውስጥ ስላልገባች ነው የሚሆነው ብዬ ነው የማስበው። እና ያው እዛ ደመቅ ካለው ሰርግ ላይ ብናያቸው ደስ ይለን ነበር እውነት ለመናገር ግን ደግሞ ያው እስኪ ቪዲዮ ስለቀቅ ምናልባት ሊኖሩ ይችላሉ። እና ማለት ነው ትናንትና ብሩኬ ሀይሚዬን ሲንከባከባት ፍቅር ሲሰጣት ምናምን ደስ ብሏችኋላ። የምር እንዳየዋችሁ ትኩረታችሁ ከዊና 100K ማክበር አይደለም የነበረው፣ ከሀይሚና ከብሩኬ ላይ ነው። እና የኛ ወዶች አይን እኮ በዛባቸው እንዴ! በዛም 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 ሀይሚ ብሩኬ ሀይሚ ብሩኬ ነው። አሁን እኛ ምንም ግድ የለብንም ከዚህ በኋላ ለሀይሚና ለብሩኬ መጸለይ ነው፣ ፍቅራቸው እንዲደረጅ ፍቅራቸው እንዲያብብ ብላ አስተያየት የሰጠችኝ ልጅ አለች እና የኔ እናት ትክክል ነሽ። እኛ አሁን ከዚህ በኋላ ማለት ነው ምንም ጭንቅ የለብንም። ፍቅራቸው ይስመርልን፣ ሀይሚና ብሩኬን ክፉ አይይብን እያለን ነው መጸለይ ያለብንን ነው። እና ሸበላው እኮ ይለያል። የምር ፍቅር አሰጣጥ አይችልም ትሉታላችሁ እኮ፣ ግን የምር ብሩኬ ፍቅር መስጠት አይችልም፣ ሴት ልጅ እንክብካቤ አይችልበትም። ግን ስትናደዱበት ብቻ ነው እንደዛ የምትሉ፣ እርግጠኛ ነኝ። የሆነ ነገር ካጠፋ ምናምን እንደዛ ትላላችሁ እንጂ እንደ ብሩኬ የሚንከባከብ ሰው የለም። ማርያም በጣም ነው የሚንከባከባት ቅመሟን። እና እንግዲህ ዛሬ በቤታቸው ይመጣሉ አይመጡም የሚለውን እናያለን። እስኪ ቢመጡ ግን ደስ ይለን ነበረ። ምክንያቱም ቆዩ በቤታቸው፣ በእርግጠኝነት ዛሬ በአንዳቸው ቤት ይመጣሉ። እና ቤተሰቦቼ ከሰርጉ ላይ ያልተገኙበት ምክንያት እኔም አልገባኝም ልላችሁ ነው የመጣሁት።